በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ጸደይ ወደ ዘመነ ክረምት መሸጋገሪያ ለሆነችው ዕለትና ለቅዱሳኑ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። ስንዱ እመቤት ቤተ ክርስቲያን ወይም ሀገራችን ሁሉ ነገሯ በስርዓት ነውና ዓመቱን በዘመናት ከፍላ ትጠቀማለች። እሊህም ዘመናት መጺው ወይም ጽጌ፣ ሐጋይ ወይም በጋ፣ ጸደይ ወይም በልግና ክረምት ናቸው። ዘመናቱ ወቅቶቹን ከመለየትና ማሳወቅ ባሻገር የእኛ ሕይወትም ምሳሌዎች ናቸውና ልብ ልንላቸው ይገባል። በተለይ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ይሁንና ሽሽታችሁ ወይም ስደታችሁ በክረምትና በሰንበት እንዳይሆን ጸልዩ ብሏልና በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ልንጸልይ ይገባናል። በዘመነ ክረምት ቅጠል እንጂ ፍሬ የለበትምና ፍሬ ምግባር ሳናፈራ ሞት እንዳይመጣ፣ አንድም ክረምት የዝናብና የጭቃ ጊዜ በመሆኑ እንኳንስ ለስደት ለኑሮም አይመችምና እንደ ሊቃውንት እንዲህ ብለን እንጸልይ። በዝንቱ ክረምት በመዋዕልነ እንበለ ፍሬ እንዘ በቈጽል ሀሎነ ናስተበቍዐከ፣ ይቅርታ፣ ናስተበቍዐከ እግዚኦ ኢይኩን ጉያነ። ክረምት በተባለ በእኛ ዕድሜ ፍሬን ሳናፈራ በቅጠል ወይም ያለ መልካም ሥራ ሳለን አቤቱ ጌታ ሆይ ስደትን አታምጣብን። ቸሩ አምላካችን ከዘመነ መጸው በሰላም ያደርሰን። ተረፈ ዘመኑን የንስሐ የፍሬና የበረከት ያድርግልን። በዚህች ዕለት እነዚህ ቅዱሳን ይከበራሉ። ቅዱስ ይሁዳ ሐዋርያ። በዘመነ ሐዋርያት ይሁዳ ተብለው ይጠሩ ከነበሩት አንዱ የሆነው ቅዱሱ የአረጋዊ ቅዱስ ዮሴፍ ልጅ ሲሆን እናቱ ማርያም ትባል ነበር። እናቱ ስትሞትበት ተጎድቶ የነበረ ቢሆንም ገና በልጅነቱ ድንግል ማርያም አግኝታው በፍጹም ጸጋ አሳድጋዋለች። አስተዳደጉም ከጌታችን ጋር በአንድ ቤት ነበር። ጌታችን እርሱንና ወንድሞቹን ማለትም ያዕቆብንና ስምዖንን ከ72ቱ አርድእት ቆጥሯቸዋል። ቅዱስ ይሁዳ ወንጌል ላይ ከጌታችን ጋር መነጋገሩን ዮሐንስ ወንጌላዊው መዝግቧል። ዮሐንስ ወንጌል ምዕራፍ 14 ቁጥር 22። ቅዱስ ይሁዳ ከጌታችን እግር 3 ዓመት ተምሮ መንፈስ ቅዱስንም ተቀብሎ ብዙ አህጉራትን ዞሯል። አይሁድንም አረማውያንንም ወደ ክርስቶስ ይመልስ ዘንድ ብዙ ድካምና ስቃይን በአኩተት ተቀብሏል። አንዲት አጭር ወይም ባለ አንድ ምዕራፍ መልእክትም ጽፏል። አጭር ትምሰል እንጂ ምስጢሯ እጅግ የሰፋ ነው። ቅዱስ ይሁዳን በዚህች ቀን አረማውያን ገድለውት በሐዋርያነቱ ላይ የሰማዕትነትን ካባ ደርበዋል። ቅዱሳን ጲላጦስና አብሮቅላ። ብዙዎቻችን መስፍኑን ጲላጦስ መጽሐፍ ቅዱስ ውስጥ ጌታችን እንዳይሰቀል ከአይሁድ ጋር ሲከራከር እናውቀዋለን። የጌታችን ሞቱ በፍቃዱ ነበርና አይሁድ እምቢ ሲሉት የክርስቶስን ንጽሕና መስክሮ እጁንም ታጥቦ ሰጥቷቸዋል። የጲላጦስ ታሪክ ግን እዚህ ላይ አያበቃም። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ትንሣኤውን በራእይ ገልጦለት አይሁድን ተከራክሯቸዋል። ውሸታም ወታደሮችንም ቀጥቷል። በመጨረሻ ግን በሮም ቄሳር ተጠርቶ ከእስራኤል እስከ ሮም ድረስ ሰብኮ በሮም አደባባይ አንገቱ ተሰይፏል። ቅድስት እናታችን አብሮቅላም የጲላጦስ ሚስቱ ስትሆን ቁጥሯ ከ36ቱ ቅዱሳት አንስት ነው። ጌታችንን ተከትላ ቤቷን ለሐዋርያት አስረክባ ቤተ ክርስቲያንንም በዘመኗ አገልግላ አርፋለች። ዛሬ ሁለቱም ቅዱሳን ይታሰባሉ። ጌታችን ከሐዋርያው ይሁዳ ከጲላጦስና አብሮቅላም ጸጋ በረከትን ያድለን፣ አሜን።
ሰኔ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ይሁዳ ሐዋርያ ወይም ከ72ቱ አርድእት። 2. ሰማዕቱ ጲላጦስ መስፍን። 3. ቅድስት አብሮቅላ ሚስቱ። 4. አባ ጴጥሮስ ሊቀ ጳጳሳት። 5. የጸደይ መውጫ ወይም የክረምት መግቢያ። ወርኃዊ በዓላት፦ 1. ቅዱስ መርቆሬዎስ ሰማዕት። 2. ቅድስት ተክላ ሐዋርያዊት። 3. ቅዱስ አበከረዙን ሰማዕት። 4. ቅዱስ ዲማዲዮስ ሶርያዊ። 5. አቡነ አቢብ ወይም አባ ቡላ። 6. ቅዱስ አባ አቡፋና ጻድቅ ናቸው። የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። የይሁዳ መልእክት ምዕራፍ 1 ቁጥር 1። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ ወይም መጽሐፈ ስንክሳር። ወስብሐት ለእግዚአብሔር።